ዲያቆን ሰላም ኑት?
እኔን ነው ወይስ ዲያቆን ፈለገን ነው?
በእርግጥ ዲያቆን ፈለገን ነበረ። እርሶም ከሆኑ ችግር የለውም።
አረ እኔ እንቷ እሳቸው ናቸው አንቱ፣ እኔ አንተ ነኝ።
ለዲያቆን ፈለገ ወንድማችን ጥያቄ ይቀበላሉ? አንድ ጥያቄ የህይወት።
እንዴ ነገ ነው ኳሱ አይደለ? ቆይ ዲያቆን ፈለገ።
አዎ፣ ነገ ነው።
ዲያቆን ምን ላይ ነው የሚጫወቱት እርሶ ዲያቆን ፈለገ?
እኔ አሰልጣኝ ነኝ።
ምን ላይ ነው የሚጫወተው?
ምን ማለት ምን ክንፍ ነው? አጥቂ ኖት?
አይ አሰልጣኝ ነኝ።
በረኛ ኖት?
አረ በፈጠረ መዝሙር ያሬድ ከዚህ በላይ አትሳሳት። በእውነት እኔ በጣም ልቤ የተሰበረ። ፈለገ ምኑ ነው የሚጫወተው? ራግቢ አይደለም እኮ ያሬዶ።
ራግቢ አይደለም እንዴ? እኔ አይቻለሁ training ሲያደርጉ።
ኳስ ነው። እሱ ለጤናው ነው ያደረገው።
አሃ ጠዋት ጨዋታ አለው ሲሉኝ አልነበር እንዴ ዲያቆን ፈለገ?
የቤተሰብ ጨዋታ ላይ ነው የሚቀርበው። እሱ ነው የሚጫወተው ኢቢኤስ ላይ ምን ጨዋታ ይጫወታል?
ዲያቆን አስተያየት ይስጡ እንጂ።
አይ እኔ ልደት በእግዚአብሔር እጅ ያለ ሰው ነው፣ አልናገረውም።
ፈለገ፣ ዲያቆን ፈለገ ይኸው screenshot አድርግ አንተ ደስ እንዲል ይኸው።
እግዚአብሔርን ደስ ይለኛል።
ልደት ምን ላይ ነው የሚጫ
እግዚአብሔርን ደስ ብሎኛል።
ነይ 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 ፓፓ ነይ ነይ።
ኧረ በጣም አንቺ ማርያም ከባድ መስዋዕትነት ነው
አንተን ደስ ይበልህ እንጂ።
ከባድ መስዋዕትነት፣ ከባድ መስዋዕትነት።
አንተን ደስ ይበልህ እንጂ።
እና
ልደት ምን ላይ ነው የሚጫወተው ዲያቆን ፈለገ?
እኔ አጥቂ ነኝ።
አይ ማንንም ሰው መወሰነው እኔ ነኝ። ያሬዶ አሰልጣኝ ነኝ እና በዋናነት የሚጫወቱትን ከዛ በኋላ ቀጣይ የሚጫወቱትን ሰዎች ለይቼ አቀናጅቼ ማስቀመጠው እኔ ነኝ እና እንደ ጌታ ፈቃድ ወንድማችን አጥቂ ላይ አሰልፈነዋል። ጌታ ከረዳው ደግሞ ትንፋሽ ካለው ከረፍት መልስ ይጫወታል።
አሃ እኮ ምን ላይ ነው? አጥቂ ላይ ነው። ኦ አጥቂ፣ okay።
ፈለገ እኔ እናንተ ችግራችንን በውስጥ እንጨርሳለን። በነገው ግን እንዳትጎዳኝ። የፈለገ እኔ እናንተ ልናወራ ልንነጋገር እንችላለን። ነገ ግን እንዳታስወጣኝ።
አይ ስልጣን፣ እግዚአብሔርን ስልጣንን አየሁት። አረ ስልጣን ስንት ሰው መሰለ ካርድ ይላከልኝ። ልክ እንዳንተ ያሉ ወንድሞች ካርድ ልከውልኛል። Takeaway juice ልከውልኛል። አይ ስልጣን አልኩኝ። እኔማ እንደው ደህና
ለመሰለህ ጁስ የላኩልህ ንጥረ ነገር አንሶሃል ብለው እኮ።
ስኳር ነገር ላኩልህ። ቆይ እኔ የምለው ዲያቆን አደጋ ቢደርስ ማን ነው አስቀምጣችኋል? ሰው treat የሚያደርጋችሁ የሚያሻችሁ ወጌሻ?
አዎ ተመስገን በቂ ነው። ተመስገን የረገጠው ነገር ይቀናል በእርግጠኝነት። የተሰበረ ነገር ቢኖር የተረገጠው ይቀናል።
አይጫወትም እንደ እሱ?
አረ ይጫወታል። ሊያውም ዋና የሆነ ቦታ ላይ ነው ያደረግነው። ኳስ ለማግባት የሚመጡ ሰዎችን በአጠቃላይ አንጥሮ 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 ነው የሚልካቸው በትከሻው።
ግን ልደት ምን ላይ ነው? ምን ላይ ነው? እኔ የልደትን ማወቅ ፈለኩ።
አጥቂ ላይ ነው።
አንቺ እስከ ዛሬ የት ነበርሽ? የማንን ጎፈሬ ስታበጥሪ ነበር? ያ ሁሉ ጎል ሳገባ
የት ነበር? የት ነው ግን?
ዝም በይ ዝም በይ።
አጥቂ ነህ?
ደግሞ አፋር ብላ
አጥቂ ነህ ወይስ ምንድን ነህ ልደት?
እኔ አጥቂም ብቻ አይደለሁም፣ team ኡን ሁሉ የማነሳሳ ሰው ነኝ። በነገራችን ላይ።
ሽጉጤና ማን ነበረ ስሙ የሰማሁት? ይሄ የቡና አነሳሽ ያለ አነቃቂው ማን ነው ስሙ የነበረው?
አስጨፋሪው ነው።
አስጨፋሪው።
ያያ ዘልደታ ነው።
No, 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 no። ኧረ አለ የቡና ዋና የቡና ክለብ እዝራ።
የቡና ያያ እኮ ነው።
እዝራ ሲጠየቅ እኔ እንደሱ ነኝ አለ። እኔ በድምፅ ነው የማገለግለው አለ።
አዳነ ሽጉጤ፣ አዳነ ሽጉጤ።
አዳነ ሽጉጤ። አዎ።
አችን ነው።
ምናልባት ያሬዶ ይቅርታ እንዳረብሻችሁ፣ በዚህ አጋጣሚ እኔና ልደት አንድ ትንሽ ፕሮግራም ነበረችን ያሰብነው ማለት ነው፣ የወላይታ ሀገረ ስብከት።
ነው እንዴ? ምን ውስጥ ሊከተኝ ነው ብዬ ለክ መንፈሳዊ ፕሮግራም ነው።
ከአንተ ጋር ምንም አይነት ነገር ሊኖረኝ አይችልም። ማለት የቤተ ክርስቲያን ጉዳይ ካልሆነ በስተቀር personally ከአንተ ጋር ሌላ ጉዳይ ሊኖረን አይችልም። እና ያሬዶዬ ትፈቅድልናለህ? አጭር መልእክት እናስተላልፍ።
እኔም guest ልኬ እኮ ነው የገባሁት።
አይ መልእክት እናስተላልፍ እንደው።
አሀ።
እኔ እንዳልወርድ።
አረ ምንም ችግር የለውም። እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች፣ እንግዲህ ከዛሬ ቀን ጀምሮ ባለችን አቅም እንደ እግዚአብሔር መልካም ፈቃድ እቺን ጥርና የካቲት ወርን እንደምንም ብለን የምናሳካው አንድ ሀሳብ አለን። እንግዲህ ጌታ ከረዳን። ሰላም፣ በመጀመሪያ ሁላችሁም ሰላም ብያለሁ። ቅድም ትንሽ ፊቴን ምናምን ሳረግ ያው sorry መነጽራችን እናድርግለት ይችላል። ሁላችሁንም ሰላም ብያለሁ። ክርስቲያኖች ወንድሞች፣ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞች አንድ ትልቅ ቁም ነገር ለእናንተ ማስተላለፍ እንፈልጋለን እና ሁላችሁም የምትችሉ አዳምጡን። እሺ ክርስቲያኖች ወንድሞች፣ የምታስታውሱ ከነበረ ባሳለፍነው የህዳር 12 ማለት ነው፣ ባሳለፍነው በዚህ ወር ለብፁዕ አባታችን አቡነ ይስሐቅ ለቋቋሙት አብነት ትምህርት ቤት ለወር ቀለብ የሚሆን 200,000 ብር አሰባስበን ይዘን ሄደን ነበረ። ክርስቲያኖች ረዥም ጊዜ ለአሁን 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 ስንል በዓልም የተለያዩ ጉዳዮችን መጥተው ያው ሰዎች የሚቸገራሉ ብለን ስላሰብን ነገሩን ገተነው ነው እንጂ ከዚህ በፊት ያስተላለፍነው መልእክት እንዳለ ሆኖ ለወላይታ ሀገረ ስብከት በአሁኑ እንደ እግዚአብሔር መልካም ፈቃድ by the way ስለዛ ቦታ ትንሽ ልንገራችሁ እንዲሁ ዝም ብለን ከማውራታችን በፊት ብፁዕ አባታችን አቡነ ይስሐቅ ማለት የወላይታ ሀገረ ስብከት ሊቀ ጳጳስ ናቸው እና እኚህ ደግ አባት በአንድ ቀን ስብከት 501 ፕሮቴስታንቶችን ያጠመቁ ሊቀ ጳጳስ ናቸው። ለቅሶ ቤት ተገኝተው በሰበኳት አንዲት ስብከት 501 ፕሮቴስታንቶችን ያጠመቁ አባት ናቸው። በረከታቸው ይደርብን። ህንፃ ቤተክርስቲያን ያሬዶ በጣም የሚገርም ነገር ወደ ወላይታ ቦዲቲ ሰኬ መድኃኔዓለም አልፎ ልደታ ለማርያም የምትባል ቤተክርስቲያን አሰርተናል። ከቲክቶክ ላይ አሰባስበን ግን አይደለም። የሰንበት ትምህርት ቤት አቅምን አሰባስበን especially የ24 ገብርኤልና አርሴማ ቤተክርስቲያን ሰንበት ተማሪዎችን በአጠቃላይ ከፍተኛ ርብርብ እንዲያደርጉ አድርገን የልደታ ማርያም ቤተክርስቲያን ህንፃን አስመርቀን ሞተር ራሱ የማይገባበትን ቦታ ብፁዕ አባታችን በእግራቸው ሄደው ነው የመረቁት። መኪና ሳይሉ ምንም ነገር ሳይሉ በእግራቸው ተጉዘው ነው ሄደው የመረቁት ቦታውን። አብነት ትምህርት ቤቱ ወላይታ ሶዶ ያለው አብነት ትምህርት ቤት የተቋቋመው በሶስተኛው ፓትርያርክ አቡነ ተክለ ሃይማኖት ዘመን ነው። ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት ማለት በባዶ እግራቸው የሄዱ የነበሩት ፓትርያርክ ናቸው ክርስቲያኖች። በእሳቸው ዘመን የተቋቋመ አብነት ትምህርት ቤት ነው። ብፁዕ አባታችን አቡነ ይስሐቅም የተማሩበት አብነት ትምህርት ቤት ነው። ከ40 ምናምን ዓመት በላይ የሆነ አብነት ትምህርት ቤት ነው። ከብዙ ጊዜ በኋላ ግን ብፁዕ አባታችን አቡነ ይስሐቅ ከሌሎች ሀገረ ስብከቶች በተወሰዱ ልምዶች ላይ ተመርኩዘው በጣም ትልቅ የሆነ የአብነት ትምህርት ቤት አቋቁመው በአሁኑ ሰዓት እንደ እግዚአብሔር መልካም ፈቃድ ከዚህ ቀደም ለአብነት ተማሪዎቹ የወር ቀለብ የሚሆን ገንዘብ አሰባስበን ይዘን ሄደናል። አሁን ጌታ ቢረዳን የብርድ ልብስ comfort ኦችን፣ ጥንድ ድርቦች፣ መቋሚያ፣ ጽናጽል እና ከበሮ ብቻ መቋሚያውን፣ ጽናጽሉን፣ ጥንድ ድርቡን፣ ብርድ ልብሶቹን እነዚህን comfort ብርድ ልብሶች በአብነት ተማሪዎቹ ቁጥር ልክ ለመውሰድ አስበናል። ጌታ ቢረዳን ከበሮ እንኳን እጅግ በጣም በፍሬ ደረጃ በጣም ትንሽ ነው የሚያስፈልገን እና ክርስቲያኖች ወንድሞች በዚህ ላይ ትልቅ ርብርብ እንድታደርጉ እንፈልጋለን። ማገዝ የምትችሉ በዜልም በፔፓልም በ local ባንክም ማገዝ ትችላላችሁ። በውጭም ዓለም ያሉ እኛን ማገዝ የሚችሉ ሰዎች ስላሉ እኛን ማገዝ ትችላላችሁ። እና የምንፈልገው እጅግ በጣም ትንሽ ገንዘብ ነው ክርስቲያኖች፣ 452,000 ብር ብቻ። በአሁኑ ለማሰባሰብ ያቀድነው 452,000 ብር ብቻ ነው። እኔም ልደትም አለን። እንደ እግዚአብሔር መልካም ፈቃድ ነገና ከነገ ወዲያ ሰንበት ነው፣ ብዙ live አንገባ። ከሰኞ ጀምሮ ግን በሚኖረን live stream ላይ ጌታ ከረዳን ያው ሰዎችን ለማስታወስ እንሞክራለን እና አሁን እንዲህ ተቀምጦ ገሌ comment ላይ እንደዚህ ያለ ምናምን ለማለት እኔ አሁን ላይ አቅሙ የለኝም በጣም ስለደከመኝ እና ማገዝ የምትችሉ አማራጮችን እንስጣችሁ። አንደኛ በውስጥ መስመር ማገዝ እንፈልጋለን እያላችሁ ብትጽፉ መልእክታችሁ ይደርሰናል። ምንፈልገው 452,000 ብር ብቻ ነው፣ አለቀ። ይህንን ገንዘብ የሚያሰባስብልን ሰው ነው የምንፈልገው። አሁን ሰው እንደ አቅሙ የጸጋውን የአቅሙን መስጠት ይችላል። የምንፈልገው ክርስቲያኖች አጠቃላይ ተደምሮ ግን ስንት ነው አልኳችሁ? 452,000 ብር። እና ጌታ ከረዳን መጋቢት 26 ነው የምንሄደው ወደ ብፁዕ አባታችን አቡነ ይስሐቅ ጋር መጋቢት 26 ነው የምንሄደው። መጋቢት 27 አንግሰን ከብፁዕ አባታችን ተባርከን የገዛናቸውን እቃዎች በአጠቃላይ ለብፁዕነታቸው አስረክበን እንመለሳለን። እና ቁጥር ምናምን please አጻፉ፣ live ሊዘጋ ስለሚችል ማለት ነው። እና ማገዝ የምትችሉ እህቶች ወንድሞች በውስጥ መስመር ማገዝ እንፈልጋለን እያላችሁ ጻፉልን። ምናልባት በዩቲዩብ የምትከታተሉ ካላችሁ ደግሞ በስልክ ቁጥር እንሰጣችኋለን ወደ በኋላ። Local bank የምትፈልጉም ሰዎች በውስጥ መስመር መጠየቅ ትችላላችሁ። እንዲሁም መናገር እንችላለን። Zelle ኡን ግን እነግራችኋለን። 1222 38 61 56 እደግመዋለሁ። 1222 61 38 61 56 1222 38 61 56። በእነዚህ ስልክ ቁጥሮች ክርስቲያኖች በእነዚህ local account ቁጥር መጠቀም ትችላላችሁ። የ Zelle ቁጥሩን አላስታውሰውም። የ Zelle ቁጥሩን አላስታውሰውም። Zelle ግን የምትፈልጉ ካላችሁ አስታውሱኝ፣ በውስጥ መስመር አስቀምጣለሁ። በጣም ስለደገመኝ ክርስቲያኖች please ማገዝ የምትፈልጉ ማገዝ እንፈልጋለን እያላችሁ በውስጥ መስመር መልእክት አስቀምጡልኝ። ጌታ ይርዳን ሁላችንንም። እግዚአብሔር ከረዳን መጋቢት ላይ እቃዎችን ገዛዝተን እንግዲህ ወደ ብፁዕነታቸው እንሄዳለን ማለት ነው። እግዚአብሔር ያክብርልኝ። ሁላችሁም ስላደመጣችሁኝ አመሰግናለሁ። ያሬዶ አሁን መጫወት እንችላለን።
አይ በጣም ጥሩ ጥሩ አላማ ነው። ሰዎች በአይነትም ማገዝ የምትሉ ካላችሁ ቅድም እየጻፉ ነበረው። ከበሮ ስንት ነው? ለአንድ የአብነት ትምህርት ቤት የሚያስፈልጉ በአይነት የሚያስፈልጉ ነገሮች ይኖራሉ። ስለዚህ ያው እንግዲህ በሚኖሩት መርሃ ግብር ላይ የእያንዳንዱ ዋጋ ይቀመጥልንና የምንፈልገውን የምንችለውን እኔ ይህን እሸፍናለሁ ይህን እሸፍናለሁ እያላችሁ መሳተፍ ትችላላችሁ። የአብነት ትምህርት ቤት ማለት by the way አብነት ትምህርት ቤት ማለት ዲቁና ይሄ ጠቅላላ ክህነትን ከክህነት ጋር የተያዙትን የቅዳሴ ሊሆን ይችላል፣ ግብረ ድቁና ሊሆን ይችላል፣ ውዳሴ ማርያም ሊሆን ይችላል፣ የዜማ ጥናት፣ የንባብ ጥናት፣ ይሄ ሁሉ የያዘ ነው። ስለዚህ ካህናትና ዲያቆናት መነኮሳት የሚፈሩበት ነው ማለት ነው። እንደ ባለማዊ እንደ boarding school በሉት፣ በመንፈሳዊ ደግሞ የቆሎ ትምህርት ቤት ምንለው ወይ ደግሞ የአብነት ትምህርት ቤት ምንለው ማለት ነው። በፊት በፊት በእንተ ስሟ ለማርያም እየተባለ አክፋዳ ተይዞ እየተለመነ እንጀራ እየተሰጠ ያ ተማሪ በዛ ይማራል። አሁን ግን ቢለምን እንኳን ተማሪ እንጀራ የሚሰጠው የለም። ምክንያቱም ሰጪው ራሱ ድሃ ሆኗል። አሁን የሚያበላው የለም፣ የሚያጠጣው የለም፣ ምንም የሚያካፍለው የለም። እንዲሁም ብዙዎቹ በዚህ የተነሳ በሌላ ቤተ እምነት ያሉ ይህን advantage እየወሰዱ እምነት ያስቀይሯቸዋል። Okay። ስለዚህ እነዚህን ወንድሞች ባሉበት እንዲበረቱ ትምህርታቸውን እንዲጨርሱ ካገዝን ተተኪ ዲያቆናት ተተኪ ካህናትን እናፈራለን ማለት ነው። Okay፣ ነገ ቀድሶ አቁርቦ አገልግሎ የሚሄድ አባት የምናገኝበት ትልቅ ምንጮች ናቸው ማለት ነው። ዛሬ የምታያቸው ካህናት፣ ጳጳሳት፣ መነኮሳት ሁሉ የአብነት ትምህርት ቤት ውጤቶች ናቸው፣ ዲያቆናት እና ስለዚህ ይሄን እናድርግ። አደራ አደራ አደራ። Comment ላይ እፎይን እናግዘው የሚል ነገር ያለው ተደጋግሞ፣ አሁን የእፎይን ጉዳይ እዚህ public የምናወራው አይደለም። ምክንያቱም እፎይ በራሱ በቻለ በጣም ተጠንቅቀን የእሱን ነገር ተጠንቀን ማድረግ ያለብን ነገር ነው እና አንዳንዴ ብልህ ሁኑ እባካችሁ። Comment ላይ ያላችሁ ሰዎች በጣም ብልሃት ይጎለናል የምላችሁ ለዚህ ነው። ሰዎችን እንዴት አድርገን መጠበቅ እንዳለብን እንኳን እየገባን አይደለም። እና አሁን በቃ ስለ እፎይ ወራ ምናምን ተብሎ አሁን እዚህ ጋር ስለ እፎይ ነገር ቢጀመር እዚህ ቁጭ ብሎ ተንኮል የሚፈልግ ደግሞ ይኖራል። እና አስተውሉ፣ አስተውሉ፣ አስተውሉ እባካችሁ። የምጽፈው ነገር ምንድን ነው? ከመጽሐፋችሁ በፊት የምጽፈው ነገር ምንድን ነው? የምጽፈው ነገር የሚያመጣው ነገር ምንድን ነው? አንደኛ ሀሳብ ትሰርቃላችሁ። ሁለተኛ ደግሞ okay ሀሳቡን እናርገው ብንል በዚህ public በምናደርገው ነገር በተለይ እፎይን የመሰለ ወንድም አንጠቅምም፣ ጉዳት ውስጥ ነው የምንከተው። ይልቁንም በውስጥ ግን እሱን ማገዝ እንፈልጋለን የምትሉ ሰዎች ይኸው እኔ ያለው ልደት አለ፣ ዲያቆን ፈለጋ አለ፣ ጻፉልን። ከዛ በኋላ እየተመካከርን ትክክለኛ ክርስቲያን መሆናችሁን ሳላረጋግጥ እፎይ ጋር አላደርሳችሁም። ሞኝ አይደለሁም። እኛ ወንድሞቻችን በተለይ እፎይን እንጠብቀዋለን እና ትክክለኛ ክርስቲያን ከሆናችሁ አይተን ነው። እኔ በጣም ብሶ by the way አንድ ቀን ልደትሻ ምን ያደርጉኝ ጀመር መሰለ፣ የእፎይ ስልክ ስጠን የሚል ሰው በጣም ብዙ ነበር። አንድ ሰሞን ላግዞ ፈልጋለሁ እና እየገባው follower ኣቸውን ሳየው 10፣ 20፣ 30 ምናምን ናቸው። አንዳንዱ ጭራሽ ዝም ብሎ profile ም የለው እና ከዛ በኋላ ነው መጠንቀቅ የጀመርኩት። እና እንደዚህ የምታስቡ ካላችሁ ለማገዝ በውስጥ አውሩኝ፣ በውስጥ አውሩኝ እኔን። ከዛ በኋላ ከራሳችሁ ነው ግን የሚጀምረው by the way ከራሳችሁ። አሁን ችግሩ እኔ በግሌ ብዙ ሞክሬ ነበረ፣ ግን ሰው አግዙ አግዙ ይላል፣ ግን አያግዝም። ሰው ይናገራል ይናገራል፣ ምንም አያደርግም። እና እንደምታዩኝ አሁን ሰዎች እንደዚህ የሆነ ነገር ምናምን አቁሜያለሁ። ምክንያቱም ማንም ሰው ሞቅ እያለ ይናገራል፣ ከዛ በኋላ ግን የለም። እና ሰው እንደዛ ያሰባችሁ ካላችሁ በውስጥ አውሩኝ። እፎይ ጋር ቀጥታ አላገናኛችሁም። እኔ እናንተ መርምሬ ጨርሼ አውቄ፣ ምክንያቱም የእፎይ ጠባቂ እኔና ልደት ፈለገ ማማዬ ሌሎችም ወንድሞች ነን እና እንደዛ ቢታሰብበት መልካም ነው። የኑሐሚን ወንበር የደረሰ ዲያቆን ምን ላርግ? ይኸው ቃል ትገባላችሁ አታረጉም። ስለዚህ ትቼዋለሁ። ዝም ብሎ ቃል ይገባል ይገባል የሚሰራ የለም። እኔ ከኪሴ ከሰርኩ ዲያቆን፣ የሚገርሞት እስከ 5,000 6,000 ዶላር ድረስ ያወጣሁበት ጊዜ አለ። ሰው ቃል እየገባ ዝም ስለሚል ማለት ነው። እና አቁሜያለሁ። ለሰዎች ምንም ነገር ማድረግ አቁሜያለሁ። ስድብ ነው፣ ትችት ነው ትርፉ። ማንም የሚረዳ የለም። በጣም ከባድ ነው እና እንደዛ ነው። የምንድን ነው አሁን ዲያቆን የተናገሩትን የአብነት ትምህርት ቤቱን ግን እናስብበት፣ ማድረግ ያለብንን ነገር እናድርግ። የነገውም ደግሞ የኳሱንም ደግሞ ልደትሻ ንገራቸው የኳሱ ዓላማ ምን እንደሆነ፣ ለኳሱ መጥተው ለሚደግፉ ሰዎች መግቢያው ምንድን ነው የሚለውን ደግሞ ልደትሻ ንገራቸው።
እሺ፣ እግዚአብሔር ይስጥልን ዲያቆን መዝሙር ያሬድ እናመሰግናለን። በዚህ ሚዲያ ላይ በርካታ እስከማውቅ ድረስ በርካታ ስራዎችን አስተባብራ አሰርተሃል። በአንድ ጊዜ በጣም ብዙ። ይሄ እኔ ራሱ ምስክር ነኝ። እኔ እንኳን ጉባኤ ሳዘጋጅ አንተ ለብቻ $1,000፣ ዲያቆን ዛፋኑ ለብቻ $1,000፣ ሌላ ሰው ሳንጠይቅ ሁለታችሁ ብቻ የመጀመሪያን ጉባኤ ስናዘጋጅ ያን ነገር አድርጋችኋል። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። አንዳንዴ ሰው ምንም በቃ ምንም ያልሰራ አድርጎ ሊናገር ይችላል፣ ግን እዚህ ሚዲያ ላይ ያለ ሰው የሚያውቅ ያውቀዋል። እግዚአብሔር ይስጥልን። ከሱ ጀምራለሁ እና ዲያቆን እስጢፋኖስ ደግሞ ፈለገ ማለት ነው ወንድማችን ወላይታ ላይ ተደጋጋሚ ብዙ ስራዎችን አትኮሳተር ፈለገ።
ኧረ እባክህ እባክህ አልተኮሳተርኩኝም። እንደው በጌታ ስቀመጥ የተኮሳተርኩ መስሎኝ
አንተ እንድትስቅ ማጎንበስ የለብኝም። አንተ እንድትስቅ 10 ጊዜ ደፋ ቀና ማለት የለብኝም። አትሳቅ ስትፈልግ ለምን አታለቅስም? Live ላይ አይመለከተኝም ከዚህ በኋላ እንደው። እሺ፣ ወላይታ ላይ እንግዲህ ብዙ ስራዎች እንደተሰሩ አይታችኋል። በጣም በርካታ ዲያቆን መዝሙር ያሬድ ተናግሮታል። የአብነት ተማሪዎች ማለት በቀጣይ የጀርባ አጥንት እነሱ ናቸው። የቤተክርስቲያን የጀርባ አጥንት። ቤተክርስቲያን በመተካካት ውስጥ ነው የምታልፈው ምን ጊዜ። ስለዚህ እነሱ ደግሞ ብዙም ነገር አላስቸገሩንም። አብዛኛው ጊዜ ያደክማል። በእንተ ስማ ለማርያም እያሉ እየዞሩ ነው የሚጠይቁት። አሁን ከእንደዛ አይነት ነገር ትንሽ ለእነሱ የሚሆን ነገር እናድርግ። ብፁዕ አባታችንም በእውነት በጣም በጣም የበረከት ሰው ናቸው። እጅግ በጣም የሚገርሙ አባት፣ እሳቸውን ማገዝ ከእግዚአብሔር ዋጋ መቀበል ነው እና በቀጣይ እንገባበታለን አይደል? እዚህ ላይ ፈለገ በተከታታይ።
አዎ፣ ያው ቅዳሜና እሑድ ስለማይመች ከሰኞ ጀምሮ ይኖራል። ቀን ቀን የሚኖረን የ live stream ም ስለሚኖር ከሰኞ ጀምሮ
ከዚህ እሱ እንዳለ ሆኖ ራሳችሁን አዘጋጁ ለእንደዚህ አይነት የበረከት ስራም መድኃኒዓለም ሁላችንንም ሲፈቅድ ነው። ባይዚ ውስጣችሁ ቅር እያላችሁ እየደበራችሁ ማናችሁም ሰዎች ምንም እንዳታደርጉ፣ በፈቃደኝነት ከራሳችሁም አጉድላችሁ ህይወታችሁንም ደግሞ ችግር ውስጥ ከታችሁ እንዳትሳተፉ። እውነቴን ነው የምላችሁ። በኋላ እንድትጨነቁብን፣ ምክንያቱም እንዴት ሆናችሁ በምን አይነት መንገድ ነገሮችን እንደምታመጡት ግልጽ ነው። ወዳችሁ ፈቅዳችሁ ህይወታችሁን ችግር ውስጥ ባልከተተ መንገድ ያንን የምታደርጉ መልእክቴ ነው። የነገው መርሃ ግብር እንግዲህ ሐዋርያዊ መልሶች ከልሳነ ተዋህዶ ጋር የሚያደርገው የወዳጅነት ጨዋታ ነው። ዋና ዓላማው መቄዶንያን መደገፍ ነው። የወዳጅነት ጨዋታ ነው ስንል ጎል አናገባም ማለት አይደለም። በርካታ ጎሎችን ያስተናግዳሉ ብለን እናስባለን እነሱ ማለት ነው። ግን የነገው ጨዋታ ዋነኛ ዓላማው የወዳጅነት ጨዋታ ነው። Purpose ኡም ደግሞ ወይም ደግሞ ዓላማው መካነ ኢየሱስ ልል ነበር፣ መቄዶንያን ለማገዝ ነው። ስለዚህ ቦታ ላይ የምትመጡ ሰዎች የንጽህና መጠበቂያዎች፣ ልብስ፣ የንጽህና መጠበቂያ የሴት፣ ለወንዶች ደግሞ ሳሙና፣ ለእናቶችም ሳሙና፣ ስኳርም፣ የትኛውንም አይነት ነገር ቦታው ላይ ለቦታው ሊሰጥ ይችላል ብላችሁ የምታስቡት ልብስ፣ ጫማ፣ አዛውንቶች ያሉበት ቦታ ነው። ስለዚህ እንደዚህ አይነት ነገሮችን ይዛችሁ ነገ ከጠዋቱ 3 ሰዓት ላይ ነው ጨዋታው የሚጀምረው። ነገ ከጠዋቱ 3 ሰዓት ላይ ነው ጨዋታው የሚጀምረው። ስለዚህ ቦታው ላይ የምንመጣ ሰዎች እንግዲህ ነገ ሁላችንም ነው የምታገኙን ማለት ነው። በእርግጠኝነት እንደዚህ እንሰባሰባለን ብሎ የሚያስብ አይኖርም። ምናልባት እኔ፣ አኬ፣ እነ ኢዮባ፣ ሌሎቹም እነ ዮሐድ ምናምን ልንሰበሰብ እንችላለን። በአሁኑ ግን ለቤተክርስቲያን በሁለት ቦታ ያለን ሰዎች ወደ አንድ የመጣ ነው። እነ ያያ ዘልደታ ታውቋቸዋላችሁ። ለቤተክርስቲያን በምን አይነት መንገድ እነሱ ድምፅ እንደሚሆኑ፣ የኛ ደግሞ በምን አይነት አካሄድ ነው። ስለዚህ በአንድ ቤተክርስቲያን ውስጥ ያሉ ግን በተለያየ አይነት የስራ field ላይ ያለን ሰዎች ነው ነገ የምንገናኘው። ቦታው ቀበና አዲሱ ስቴዲየም አረንጓዴው ሜዳ ቀበና ያለው ቀበና ነው። Anyways ከምን ሆቴል ፊት ለፊት አካባቢ ነው። በጣም
እባክህ እባክህ ሰው በተሳሳተ መንገድ አትምራ ወንድማችን።
ምንድን ነው?
ኧረ ቀበና እኔ ወደ አዋሪ ምናምን መስሎኝ።
አንተ ሰውዬ ለምንድን ነው ስርዓት ማትይዘው? 15 ሜዳ ነው ቀበና 15 ሜዳ። ሁላችሁም እዚህ ኢትዮጵያ ያላችሁ ሰዎች እዛው እንገናኝ እና ደግሞ ሎዛ ኩነቶች በውጭ ዓለም ላላችሁ ሰዎች በ YouTube channel በቀጥታ ያስተላልፍላችኋል። ሎዛ ኩነቶች ያንን የ YouTube channel ም ደግሞ subscribe አድርጉ። የ YouTube channel ኡንም subscribe አድርጉ። ይሄ ነው መልእክታችን። ዲያቆን አንተ እንቅልፍ የለህም። እኛ I think condition እንጠብቅ፣ አጥቂ ስለሆንን ብንተኛም ይመስላል። ሰላም ከአንተ ጋር ይሁን።
አዎ እረፍት አድርጉ።
ማለት ነው። ማማይ ጀግና ናት የሚሉት ቆይ ምን አድርጋ ነው? ቆይ አሁን ምንድን ነው ልደት? እኔ እናንተን ለማስከፋት ሆም ተብሎ ማለት ለምንድን ነው ማማይ ጀግና ናት እያሉ?
ዊልቸር ያላችሁ ሰዎች ዊልቸር አትስራ። ለምን መሰለ? ከዚህ በኋላ ሌላ አንድ መልእክት ማስተላልፈው የኔና የፈለገን ፎቶ አድርጋችሁ መልካም ጓደኛ ያስምራል አትበሉ። እኔ ፈለገ አስመርሮኛል፣ አስመርሮኛል። ዝም በል አንዴ አንዴ mute አድርግ። መልካም ጓደኛ ያስምራል እያላችሁ የምትለቁ በጣም የምንወዳችሁ እህቶች አስመርሮኛል እንጂ አላስማረኝም። ስለዚህ በሌላ እንትን ልቀቁ። ልቦና ይስጥ መድኃኒዓለም እያላችሁ ስሩለት። እሺ አስመርሮኛል እንጂ አላስማረኝም።
እኔ ልደት በጌታ በጌታ
እናምናለን፣ በጌታ እናምናለን።
ማርያም አንብበሃል አይደለም? የዛሬ የዕለቱን ውዳሴ ማርያም አንብበሃል? ልጠይቅ።
በጌታ በጌታ እናምናለን።
አዳምጠኛ። የዕለቱን ውዳሴ ማርያም አንብበሃል? አንብበሃል? እሺ። አረ በጣም ጥሩ ነው። የአርብን እስኪ ሶስተኛውን ክፍል ምን ይላል እስቲ አስታውሰን።
በግዕዝ በአማርኛ?
በግዕዝ።
ከንቱ ውዳሴ እንዳይሆን።
አቤት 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 አቤት! ወንድማችን ለተቃል ማማይ ጀግና ናት ይላሉ።
ቅር ብሎሃል። እስኪ ተነጋገሩበት ይመስለኛል። ቅር ብሎሃል።
እንትናን ምን አድርገው
እቺ መነጽር በእውነት እቺ መነጽር ተንገላታች። ፈለገ አንዴ እንደዚህ ታደርጋል፣ እንዲህ ታደርጋል፣ አንዴ ሳጠልቃ፣ አንዴ ሳወርዳት፣ አንዴ ሳደርገው፣ አንዴ
እድሜው አጭር ነው ያንተ መነጽር በእናትህ ስማ፣ አንዴ ታስታውሳለህ? ኤርሚያስን የሆነ ነገር ብለው ምኑን እንደነካቸው አላውቅም። ማማይ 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 አባቢሽ ሳይመጣ ባባሽ ሳይመጣ እንዳትወጪ ምናምን እያለ ያበደ ምን ብለው ነበረ?
ስድ ነው እኮ አንተ፣ በጣም መጥፎ መጥፎ ንግግር ነው የተናገራት። የዛን ሰዓት እኔ ራሱ ተናግሬ የነበረ በሰዓቱ በጣም ስድ የሆነ ሰው ነው፣ በጣም ባለጌ ሰው። ዛሬ ደግሞ ስለ ቅድስት ኪዳነ ምሕረት የተደረገልኝን ነገር ምስክርነት ሰጥቼ record አድርጉት ብያቸው፣ ያው ምስክርነቱ መሰማት ስላለበት ወንድሞች እህቶች እግዚአብሔር ይስጣቸው record አድርገው ለቀው ብዙ ሰው አዩ። አሁን እሱን ርዕስ አገኙ። በቃ ቁጭ ብሎ ሲያወሩ ነበረ።
ምን እንደሚሻለው እሱ ሰውዬ እኔ እንጃ፣ ምን እንደሚፈውሰው።
ናታን እንኳን ደህና መጣ።
እንዴት ናችሁ ወገኖች? እንዴት ናችሁ?
ወንድማችን ሰላም ነው ወይ? እንዴት ነህ? እንኳን ደህና መጣ።
አለን። ፈለገ ማማይ እንዴት ናችሁ? እንዴ ቆይ እናንተ አሁን ነገ ጨዋታ አለባችሁ አይደለ? አሁን ብትሸነፉ ምክንያት ለመፍጠር ነው፣ ምክንያት ለመፍጠር ነው።
እግዚአብሔር ከኛ ጋር ነው።
እኔ እየወጣሁ ነው።
Okay፣ እነሱ ጋር እግዚአብሔር የለም። እስኪ መጽሐፍ ቅዱስ ሊያሳየኝ።
ይኸው በቃ እንዲህ ስትጀምር ይኸው ልደት ደክሞኛል ብሎ ወጣ። ይኸውልህ አሰልችተው።